ይህ የረሱል ሰለላሁ ዐለይሂ ወሰለም ታላቅ ምክር ነው። አንዱ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጥቶ ለዱንያም ሆነ ለአኼራ የሚጠቅመኝን ንግግር ለመጠየቅ መጣሁ አላቸው። እሳቸው ደግሞ የመጣልህን ጠይቅ አሉት። ከሰው ሁሉ አዋቂ ለመሆን እፈልጋለሁ ሲል እሳቸውም አላህን ፍራ አሉት። ከሰው ሁሉ ሀብታም ለመሆን እፈልጋለሁ አላቸው። ባለህ ነገር ተብቃቅተህ አላህን አመስግን አሉት። ትክክለኛ ፈራጅና ታማኝ ሰው ለመሆን እፈልጋለሁ ሲል ለራስህ የምትወደውን ለሰዎች ውደድ አሉት። ከሰው ሁሉ ብርቱ ለመሆን እፈልጋለሁ አላቸው። በአላህ ተወከል አሉት። በአላህ ዘንድ ብቸኛ ተመራጭ ለመሆን እፈልጋለሁ አላቸው። ዚክር አብዛ አሉት። ከሰው ሁሉ በላጭ ለመሆንና ጥሩ ሰው ለመሆን እፈልጋለሁ ሲል ለሰዎች ጠቃሚ ሁን አሉት። የተከበረና ቸር ሰው ለመሆን እፈልጋለሁ አላቸው። ችግርህን በፍጹም ለፍጡር አትንገር አሉት። ስብሓናላህ። ረሱልና አላህ እንዲወዱኝ እፈልጋለሁ አላቸው። አንተም እነሱ የወደዱትን ውደድ አሉት። ከወንጀል የጠራ ሁኜ አላህን መገናኘት እፈልጋለሁ ሲል ጂናባህን በደንብ ታጠብ፣ እስቲግፋር አብዛ፣ ማልቀስ፣ መተናነስ፣ መታመም አለብህ አሉት። ከበጎ ሰሪዎች ለመሆን እፈልጋለሁ ሲላቸው አላህ ልክ እንደምታየው ሆነህ ተገዛው አሉት። ኢማኔ እንዲሞላ እፈልጋለሁ አላቸው። ጸባይህን አሳምር አሉት። ሪዝቄ እንዲሰፋ እፈልጋለሁ አላቸው። በሁዱ አዘውትር አሉት። ዱዓዬ ሙስተጃብ እንዲሆንልኝ እፈልጋለሁ ሲላቸው ሐራምን አትብላ አሉት። አላህን ከሚታዘዙ ሰዎች ለመሆን እፈልጋለሁ ሲል ግዴታዎችህን ፈጽም አሉት። በአላህ ዘንድ ትልቁ ሐሰና ወይም ደግ ስራ የቱ ነው ብሎ ጠየቃቸው። መልካም ጸባይ፣ መተናነስ እና በበላእ ላይ ሶብር ማድረግ ነው አሉት። በአላህ ዘንድ የትኛው ስራ ነው መጥፎ ስራ ሲል ጠየቃቸው። መጥፎ ጸባይና ፍላጎትን መከተል አሉት። በዱንያም ሆነ በአኼራ የአላህን ቁጣ የሚያበርደው ምንድን ነው ሲል ጠየቃቸው። ድብቅ ሰደቃና ዘርን መቀጠል ናቸው አሉት። የቂያማ ቀን በአላህ ኑር ለመሰብሰብ እፈልጋለሁ ሲል ሰውን አትበድል አሉት። የቂያማ ዕለት አላህ እንዲያዝንልኝ እፈልጋለሁ አሉት። ለአላህ ባሪያዎች እዘን አሉት። የቂያማ ቀን የጀሃነም እሳት የሚያጠፋው ምንድን ነው ብሎ ሲጠይቃቸው በበላ ላይ ወይም በሙሲባ ላይ ትዕግስት ማድረግ ነው አሉት። የቂያማ ዕለት ነውሬ እንዲሸፈንልኝ እፈልጋለሁ አላቸው። የወንድምህን ነውር አይብ ሸፍንለት አሉት። የቂያማ ቀን ከአላህ ቁጣ ሰላም ለመሆን እፈልጋለሁ ሲል በአንድም ፍጡር ላይ አትቆጣ አሉት። አላህ ሱብሓነሁ ወተዓላ በሰማነው የምንሰራ በሰማነው የምንጠቀም ያድርገን። አንድ ሙስሊም በቀልቡ ውስጥ ወደ ዘላለማዊ ዓለም የመመለስና ከዚህች አታላይ ዓለም ችላ የማለት ስሜት ቦታ ከተሰማው፣ ድንገት ከመድረሱ በፊት ለማይቀረው ሞት ዝግጁ ሆኖ ከጠበቀ፣ አላህ ሱብሓነሁ ወተዓላ ሲነሳ ቀልቡ የሚደነግጥ የልብ ምቱም የሚጨምር ከሆነ፣ በውስጡም የፍርሃት የመተናነስና ስብርብር የማለት ስሜት ከተሰማው፣ ሶላት በሚሰግድበት ወይንም ዚክር በሚያደርግበት ወቅት በሕያው ቀልብ ከሆነ፣ ከእያንዳንዱ የአምልኮት ተግባር በኋላ ልቡ ስትለሰልስ የሚታወቀው ከሆነ፣ ሶላት ሲሰግድ፣ ዚክር ሲያደርግ፣ ቁርአን ሲቀራ ጥፍጥና የሚያገኝ ከሆነ፣ ዱዓ በሚያደርግበት ወቅት ፈጣሪው አጠገቡ ያለ ያህል ተሰምቶት የሚመሳጠረው ከሆነ፣ ያኔ ኢማኑ አቋሙ ደህና ነውና አላህን ያመስግን። ከሰዎች መሃል አላህ ዘንድ ተወዳጁ ለሰዎች ጠቃሚ የሆነው ነው። አላህ ዘንድ ተወዳጅ ስራ ሙስሊም ልብ ውስጥ የምታስገባው ደስታ፣ የምትገላግለው ጭንቀት፣ ከዱንያ የምትፈጽምለት ጉዳይ ወይም የምትገፈትርለት ረሃብ ነው። መበቀል እየቻለ ቁጣውን የሚደብቅ አላህ ነውሩን ይሸፍንለታል። ቁጭቱን የዋጠ ሰው የቂያማ ቀን አላህ ልቡን በውዴታ ይሞላለታል። የሙስሊም ወንድሙን ጉዳይ እስኪፈጸም ድረስ የተንቀሳቀሰ የሰዎች እግር ሲራጥ ላይ በሚስትበት ቀን አላህ እግሩን ያረጋለታል። ጥፉ ስብዕና ልክ ኮምጣጤ ማርን እንደሚያበላሽ መልካም ስራንም ያበላሻል። ወጣቱ ወንድሜ ሆይ፣ የቱን ትመርጣለህ? ከሰይጣን ጋር መጎዳኘት፣ ይህችን ዓለም በድህነት አኼራህን ደግሞ በብልግና ፋህሻ ማጣት፣ ወይስ ወደ አላህ ተመልሰህ ዱንያንም አኼራንም በምህረቱና በችሮታው ማትረፍ?
አምላኩን ችላ ያለ ወየውለት። ድርጊቱ ያሳዝናል፣ ኪሳራውም ያሳዝናል። ሚስኪን። ያ ረብ የሁላችንንም ኢማን ሙሉ ያድርግልን። የሶላትን፣ የዚክርን፣ የኢባዳን ጥፍጥና የምናገኝ አላህ ያድርገን። ያ ረብ ዱዓችንን ተቀባይነት ያለው አድርግልን። ያ አላህ መልካም ነገሮችን በሙሉ አግራለን። ያ ረብ ደካማ ባሪያዎችህ ነንና አትተወን። ያ ረህማን ወንጀላችንን በሙሉ በምህረት እበስልን። ያ አላህ እኛ ካንተ ሌላ ማንም የለም። ወደ አንተ እንጠጋለን፣ ወደ አንተም እንሸሻለን። ያ ረህማን እኛን ለኛው አትተወን፣ እዘንልን። ያ ረብ ክፉን ሁሉ አርቅልን፣ መልካሙን ነገር አቅርብልን። ለሶላት ለኢባዳ የተገራን አድርገን። ያ አላህ ግንባራችንን ለስጁድ፣ እጃችንን ለመስጠት፣ ቀልባችንን ለኢባዳ የተገራን አድርገን። ያ አላህ በዱንያ ብቻ ሳይሆን በአኼራም ያማረ ህይወትን አንተ ወፍቀን። ያ ረብ የታሉ የተዋደዱት በአርሽ ጥላ ስር የቆዩት ከተባሉት ባሮችህ መካከል አድርገን። እዘንልን፣ መልካሙን ነገር በሙሉ አግራለን። ያ ረህማን ወደ አንተ ሸሽተናል፣ አስጠጋን፣ እጃችንን ዘርግተናል፣ ስጠን። ረሂሙ ጌታዬ ክብር ምስጋና ምንጊዜም ላንተ የተገባ ይሁን። አልሐምዱሊላሂ ረቢል ዓለሚን። ውዶቼ ከዛሬው የረሱል ሰለላሁ ዐለይሂ ወሰለም ምክር ብዙ ትምህርቶችን እንደምታገኙበት አልጠራጠርም። ኢንሻአላህ ለ page አዲስ የሆናችሁ subscribe በማድረግ እንደዚህ አይነት ጣፋጭ የሆኑ ሀዲስ ምክሮች፣ የነቢያት ታሪኮች ይዤ ቀርባለሁኝ። ስለምትከታተሉኝ አመሰግናለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።